ሰላም ጤና ይስጥልን። የተወደዳችሁ የጄኤምኤም ቴሌቪዥን ተመልካቾች፣ ይህ የመረጃ ሰዓታችን ነው። በመረጃዎቻችን ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ይዳሰሳሉ።
መረጃዎቹን የምናቀርብላችሁ እኔ ተመስገን መንግስቱና ሄቨን ተስፋ በጋራ በመሆን ነው። አብራችን ሁኑ።
ወደ ቀዳሚው መረጃ አልፋለሁ። የቤተ ክርስቲያን መሪዎች በመጀመሪያ እርስ በርሳቸው ሳይታረቁ አስታራቂ መሆን አይችሉም ሲሉ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት ተናገሩ። የኢትዮጵያ ወንጌላዊት ቤተ ክርስቲያናት ካውንስል ፕሬዝዳንት በበኩላቸው ሲናገሩ ሰላም የሚጀምረው ከራስ ነው፣ መጀመሪያ ሰው ከራሱ ጋር ሰላም ሊኖረው ይገባል ሲሉ የተናገሩት ሰላም ለኢትዮጵያ የተሰኘው ግብረሰናይ ድርጅት ሀገራዊ እርቀ ሰላም ምክክርን በተመለከተ የወንጌላውያን መሪዎች ድርሻ በሚል በኢንተርኮንቲኔንታል ባዘጋጀው ዝግጅት ላይ ነበር። እንግዲህ ተመስገን፣ በስፍራው ተገኝተህ ነበር። ምን ይመስል ነበር?
አዎ፣ በትክክል ያው የውይይት መድረኩ ተካሂደዋል። በዚህ ውይይት መድረክ ላይ ደግሞ ስለ ሀገሪቷ ሰላም ወይ ደግሞ ሀገራችን አሁን ላይ ያለችበት የሰላም እጦት፣ አሁን ላይ ያለችበት የገባችበት ችግር ይታወቃልና በዛ ጉዳይ ላይ ወይ ደግሞ የሀገራችንን ሰላም ለማምጣት እንዴት ሀገራችንን እንዴት ወደ ሰላም ለማምጣት እንዴት ማድረግ አለብን ወይ ደግሞ መፍትሄዎቹ ምንድናቸው፣ ችግሮቹስ ምንድናቸው የሚለው ነገር ተወያይተዋል። ተከታትለን እንመለስ።
ተመልካቾቻችን፣ ዝርዝሩን ተከታትለን እንመለስ።
85 ቁጥር 10ን በጣም ነው የምወደው። ስለ ሰላም እየተናገረ ምን ይላል? እውነትና ምሕረት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በእንግሊዝኛው ተሳሳሙ ነው የሚለው ጽድቅና ሰላም። በግዕዙም እንደዛ ነው የሚለው ብለውኛል አቡነ አረጋዊ አንድ ጊዜ ስጠይቃቸው በግዕዝም እንደሱ ነው የሚለው ብለውኛል።
ለሰላም ሁልጊዜ ለምንም አይደለም፣ ሁልጊዜም ለሰላም፣ ሁልጊዜም ለሰላም ማድረግ ያለብንን ካደረግ፣ መፈጸም ያለብንን ከፈጸም ችግሮቻችን በአብዛኛው ተቀርፈው ወደ እድገት መሄድ የምንችልበትን ጎዳና እንይዛለን። ሁልጊዜ ግን ለሰላም መኖር፣ ለሰላም መስራት፣ ስለ ሰላም መናገር አስፈላጊ ነገር። ነገር ግን ስለ ሰላም ስንናገር ሰላም መጀመሪያ ከኔ መጀመር አለበት። ሰላም ያለኝ ሰው ስሆን ለሌላው መትረፍ እችላለሁ። ሰላም ከራሴ ጋር፣ ሰላም ከአብሮኝ ካለ፣ ሰላም ከሕዝቤ ጋር።
Okay፣ ይሄ ከሰላም ጋር ምን ያገናኘዋል? ሰው ስራ ቢያጣ በኋላ ላይ እመጣበታለሁ ብዬ አስባለሁ። የሰዎች ስራ ማጣት ከሰላም መጥፋት ጋር directly correlate ያደርጋል እና የውጭ ምንዛሪ እጥረት ለአመታት የተንከባለለ ቢሆንም አሁን ግን በጣም ከጊዜ ወደ ጊዜ በጣም visible እየሆነ መጥቷል።
የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ከሰኔ 12 ቀን ጀምሮ ለምታከናውነው የመጽሐፍ ቅዱስ ሳምንት መጽሐፍ ቅዱስ ለሰው ልጆች በራሳቸው ቋንቋ ትርጉም ለማቅረብ ይረዳ ዘንድ የተለያየ አይነት ተግባሮች ያደረገች መሆኑን የገለጸች ሲሆን፣ በዚህም ቤተ ክርስቲያኒቱ አስቀድማ እየሰራች የምትገኘው ለጽሁፍ ትርጉም ትክክለኛ ፊደልና የአጻጻፍ ስርዓት መግለጽ ማንበብና መጻፍ እንዲችሉ የተለያየ የማስተማሪያ ቁሳቁሶችን በማሳተም ለሰዎች መድረስ፣ የአካባቢውን ቋንቋ የሚናገሩ መሰረተ ትምህርት መምህራን ማሰልጠንን፣ የሀገር ውስጥ ቋንቋዎች በስርዓተ ትምህርት ውስጥ ለማካተት ከትምህርት ሚኒስቴር ጋር መስራት፣ እነዚህን እና የመሳሰሉ ተግባራትን ቤተ ክርስቲያኒቱ እያከናወነች መሆኑን በማህበራዊ ትስስር ገጿ አስታውቃለች።
በደርግ ዘመነ መንግስት በወንጌላውያን አማኞች ላይ ስደትና መከራ የሚፈጸም መሆኑ በታሪክ የሚታወስ ጉዳይ ሲሆን፣ ከዚሁ ጋር ተያይዞ ጥቂት የማይባል የወንጌላውያን አማኞች የማምለኪያ አዳራሽ መወረሱና ያልተገባ የአገልግሎት መስጫ ቦታ መሆናቸው ግልጽ ነው። ሆኖም በኢህአዴግ ዘመነ መንግስት አብዛኛው የማምለኪያ አዳራሾች ለወንጌላውያን አማኞች የተመለሱ ሲሆን፣ ነገር ግን አንዳንድ የማምለኪያ አዳራሾች ምክንያታቸው ባልታወቀ መልኩ እስካሁን ተመላሽ አልሆኑም። የመሰረተ ክርስቶስ ቤተክርስቲያንም በደርግ ዘመነ መንግስት የተወረሰባትን የመጀመሪያ የሆነውን የማምለኪያ አዳራሽ እንዲመለስ ጥሪ አቅርባለች። የጸሎት ቤት ነው፣ ቤቱ የጸሎት ቤት ይሁን ስትል መልእክቷን በማህበራዊ ትስስር ገጿ አመላክታለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜኑ የእርስ በእርስ ጦርነት ተሳታፊ የሆኑ አካላት ልዩነታቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚና ለመወጣት ጥያቄ ማቅረቧን አስታወቀች። ቅዱስ ሲኖዶሱ ላለፉት 2 ሳምንታት ሲያካሂድ የቆየውን ምልአተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ለቤተ ክርስቲያኒቱ እና ለአገሪቱ የሚበጁ ያላቸውን ውሳኔዎችን ማሳለፉን አስታውቋል። የቅዱስ ሲኖዶሱ መግለጫ በንባብ ያቀረቡት ብፁዕ ቅዱስ አቡነ ማትያስ ኢትዮጵያ የእርስ በእርስ ጦርነት በንግግር ለመፍታት ቤተ ክርስቲያኗ የአስታራቂነት ሚና ለመወጣት ለፌዴራሉ መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ጦርነትና የእርስ በእርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግረው ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል ብለዋል።
ከዚህም በተጨማሪ በቅዱስ ሲኖዶስ ምልአተ ጉባኤ ላይ ማጠቃለያ ላይ በትግራይ ክልል ያሉ ሊቃነ ጳጳሳት ለአገር አንድነትና ሰላም በጋራ እንዲሰሩ ጥሪ ቀርቧል። ከጥቂት ወራት በፊት በትግራይ ክልል የሚገኙ የኦርቶዶክስ ቤተክርስቲያን ካህናት በጦርነቱ ወቅት ማዕከላዊ ሲኖዶስ ከጎናችን አልቆሙም በሚል ተለይተው የራሳቸውን ቤተ ክህነት ማቋቋማቸው መግለጻቸው ይታወሳል። በተጨማሪም በአገሪቱ በተከሰተው የሰላም እጦት ምክንያት በደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል የቤተ ክርስቲያናቷ ካህናት የምእመናን ላይ በደረሰ ህልፈት ላይ አትኩሮ መወያየት የተገለጸ ሲሆን ይሄ ችግር መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተወስኗል። የቅዱስ ሲኖዶስ ጉባኤ በቅርቡ ዋነኛ መነጋገሪያ የነበረውን የበዓል ማክበሪያ ቦታዎች ጉዳይንም አንስቶ በመነጋገሪያ አጥፊዎች ለህግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቁ አካል የሆነው ቅዱስ ሲኖዶስ ስብሰባውን በዓመት ሁለት ጊዜ ያካሂዳል። መረጃውን ከቢቢሲ ያገኘነው ነው።
በህብረተሰቡ ዘንድ ወንድማማችነትና እህትማማችነት እንዲጎለብቱ የሃይማኖት መሪዎች አብሮነት ላይ ሊሰሩ እንደሚገባ የአዲስ አበባ ሃይማኖት ተቋማት ጉባኤ ጠየቀ። ጉባኤው ከአሜን ኢትዮጵያ ጋር በመተባበር የሃይማኖት ተቋማት በግጭት መካከል እርቀ ሰላም ግንባታና ስርጸት ያላቸው ኃላፊነት ድርሻ በሚል መሪ ሀሳብ ከሃይማኖት አባቶች ጋር ውይይት አካሂዷል። በጉባኤ በሰላም፣ በእርቅና የግጭት አፈታት ዙሪያ ምክክር ተደርጓል። በውይይት መድረኩ የተገኙት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንደገለጹት ሰላም፣ አብሮነትና መከባበርን ሀገራዊ እሴት አድርጎ ለማስቀጠል በተለይ የሃይማኖት አባቶች አብሮነትን በሚያጎለብቱ እሴቶች ላይ ሊሰሩ እንደሚገባ አሳስበዋል። ሰላምንና አንድነትን ለማምጣት መወያየት ቁልፍ ጉዳይ መሆኑን የጠቀሱት የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝ በመነጋገር ችግሮችን መፍታት እንደሚቻልና የውይይት ባህልን ማዳበር እንደሚገባ አስረድተዋል። በኢትዮጵያ የቋንቋ፣ የሃይማኖትና የባህል ብዝሃነት መኖሩን ያነሱት ዋና ጸሐፊው ብዝሃነትን እንደ መልካም አጋጣሚ በመውሰድ ለሀገራዊ ልማትና አንድነት መዋል ይገባል ነው ያሉት። በኢትዮጵያ ውስጥ ብዝሃነት ስጋት ሊሆን አይገባም ያሉት ዋና ጸሐፊው ይልቁንም እንደ መልካም አጋጣሚ በመውሰድ ለሀገራዊ አንድነት ልንጠቀምበት ይገባል ብለዋል። በሀገራችን በአሁኑ ወቅት የሚስተዋሉ ችግሮችን ትውልዱ ላይ የግብረ ገብነት ትምህርት አለመኖር መሆኑን ጠቅሰው ይህንንም የሃይማኖት ተቋማት በኃላፊነት ሊሰሩበት እንደሚገባ ገልጸዋል። በዓለም ከሚነሱ ግጭቶች ውስጥ 80% የሚሆኑት ሃይማኖታዊ መልክ ያላቸው መሆናቸው የተገለጸ ሲሆን ለዚህም ዋነኛ ምክንያት የሃይማኖት አክራሪነትና ጽንፈኝነት መሆኑን አብራርተዋል። በመሆኑም የሃይማኖት አክራሪነትና ጽንፈኝነትን ማስወገድ እንዲቻል የሁሉም ሃይማኖት መሪዎች በትብብር እንዲሰሩ ጥሪ አቅርበዋል። በሀገር ደረጃ ብሔራዊ መግባባትን ለመፍጠር የተጀመረው ሀገራዊ ምክክርም አካታች እንዲሆን የሃይማኖት አባቶች የበኩላቸውን ድርሻ ሊወጡ እንደሚገባ ተገልጿል። መረጃውን ከአዲስ አበባ ሃይማኖት ተቋማት ጉባኤ ያገኘ ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከተለያዩ ቤተ እምነቶች ያሰባሰባቸው ከ7000 በላይ መጻሕፍት ለቤተ ክርስቲያኒቱ አስረክቧል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ መጻሕፍቱ ከሰባት ቤተ እምነቶችና ከአማኞች የተሰባሰቡ መሆናቸውን በመጥቀስ ለቤተ መጻሕፍቱ አስረክቧል። መጻሕፍቱ ሃይማኖታዊ ይዘት ያላቸው፣ የፍልስፍና፣ የአስተዳደር፣ በሰላም ግንባታና በአብሮነት ላይ ትኩረት ያደረጉ መሆናቸውን ጠቅሰዋል። ጉባኤው አሁን ላይ ከ7000 በላይ ያሰባሰባቸው መጻሕፍት ማስረከባቸውን ጠቁመዋል። በቀጣይም ጉባኤው ከሰባቱ ቤተ እምነቶች ጋር በመተባበር በርካታ ቁጥር ያላቸው መጻሕፍትን አሰባስቦ ለማስረከብ ማቀዱን ጠቅሰው ቤተ እምነቶችም መጻሕፍትን እንዲያሰባስቡ ጥሪ አቅርበዋል። የጠቅላይ ሚኒስትር ጽሕፈት ቤትን ወክለው መጻሕፍቱን የተረከቡት ዶክተር ታምራት ኃይሌ ጉባኤው ለአብርሆት ቤተ መጻሕፍት ላደረገው ድጋፍ አመስግነዋል። ቤተ እምነቶች የእውቀት ማምረቻ፣ የእውቀት ማስተላለፊያ ናቸው ያሉት ዶክተር ታምራት በቀጣይ ለማሰባሰብ ያቀዷቸውን መጻሕፍት እንዲያሳኩም አበረታተዋል። መረጃውን ከኢዜአ ያገኘነው ነው።
ተመልካቾቻችን፣ የጄኤምኤም መረጃችን ነው እየተከታተላችሁ የምትገኙት። መረጃዎቻችን ይቀጥላሉ። መገናኛ ብዙኃንና የማህበረሰብ አንቂዎች፣ አክቲቪስቶች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ አተኩረው ሊሰሩ እንደሚገባ የአዲስ አበባ የሃይማኖት ተቋማት ጉባኤ አመለከተ። የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝ እንደገለጹት በልጆች ምግባር ላይ ለውጥ ለማምጣት ከመምህራን፣ ከትምህርት ማህበረሰቡና ከሃይማኖት አባቶች ጋር የተለያዩ ስራዎች እየተከናወኑ እንደሆነ ገልጸዋል። ምክክርን፣ የአቅም ግንባታ ስልጠናዎችን ጨምሮ የተለያዩ ተግባራት እንደሆኑ ጠቁመው የሃይማኖት አባቶች በከተማዋ በሚገኙ የተለያዩ ትምህርት ቤቶች በማቅናት ተማሪዎች በትምህርታቸው እንዲበረቱና በስነ ምግባራቸው እንዲጎለብቱ መልእክት ማስተላለፋቸውን ተናግረዋል። ልጆች አብዛኛውን ጊዜ በትምህርት ቤት እንደማሳለፋቸው መጠን ሰፊ የስነ ምግባር ቀረጻ ስራ እንደሚያስፈልግ የተናገሩት ዋና ጸሐፊው የአዲስ አበባ ትምህርት ቢሮን ጨምሮ ከባለድርሻ አካላት ጋር በመሆን በትምህርት ቤቶች ዙሪያ የሚታዩ ሁኔታዎችን ለተማሪዎች ምቹ ለማድረግ እየሰራን ነው ብለዋል። በስርዓተ ትምህርት ውስጥ አገር በቀልና ሃይማኖታዊ እሴቶች እንዲካተቱ ለማድረግም ጉባኤው እንቅስቃሴ እያደረገ እንደሚገኝ ነው መጋቢ ታምራት የተናገሩት። ወላጆች ልጆቻቸውን በግብረ ገብነት አንጸው እንዲያሳድጉ ለማድረግ ጉባኤው ለሃይማኖት መምህራን ስልጠና መስጠት ጉዳዩን በአስተምሯቸው እንዲያካትቱ እየተደረገ መሆኑን አንስተዋል። በሌላ በኩል መገናኛ ብዙኃን፣ የማህበረሰብ አንቂዎች ወይም አክቲቪስቶች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ ሊያተኩሩ ይገባል ሲሉ አመልክተዋል። የአንድ ትውልድ የስነ ምግባር ግንባታ የሁሉንም አካላት ርብርብ ስለሚጠይቅ መንግስት፣ የሃይማኖት ተቋማት፣ የሚዲያ ባለሙያዎችና የማህበረሰብ አንቂዎች ኢትዮጵያዊ ስብዕናንና አብሮነትን ያከበረ ስራ ልንሰራ ይገባል ሲሉ ነው ያመላከቱት። መረጃውን ከኢዜአ ያገኘነው ነው።
ነዋሪነቷን በሰሜን አሜሪካ ያደረገችውና ማህበራዊ ሚዲያን በመጠቀም የምታሰባስባቸው ገቢዎች ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በማበርከት የምትታወቀው ጋዜጠኛ ህይወት ታደሰ የልደት ቀኗን ምክንያት በማድረግ በማህበራዊ ሚዲያ ያሰባሰባቸውን 1.2 ሚሊዮን ብር ለልብ ህሙማን ህጻናት መታከሚያ ይውል ዘንድ በተወካይ ቤተሰቦቿ በኩል ለማዕከሉ አስረክባለች። ጋዜጠኛዋ ከዚህ ቀደም በተመሳሳይ ሁኔታ በማህበራዊ ሚዲያ ያሰባሰባቸውን የ800 ሺህ ብር እና የ1 ሚሊዮን ብር ድጋፍ ለማዕከሉ ማስረከቧ የሚታወስ ሲሆን፣ የአሁኑን ድጋፍ ጨምሮ ለልብ ማዕከሉ ብቻ በ3 ዓመታት ውስጥ ከ3 ሚሊዮን ብር በላይ ድጋፍ በማድረግ የ30 ልጆችን ህይወት ከሞት መታደግ መቻሏ ተገልጿል። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ስራ አስኪያጅ የሆኑት ህሩይ አሊ በድጋፍ ርክክቡ ወቅት ማዕከሉ ከተመሰረተ 34 ዓመታትን እንዳስቆጠረ ገልጸው፣ ለ20 ዓመታት ያህል በዘውዲቱ ሆስፒታል ውስጥ የኮንቴነር ቤት ተሰጥቶት ከ2600 በላይ የልብ ህሙማን ወደ ውጭ አገራት በመላክ ሕክምና እንዲያገኙ ማድረጉን አስታውሰዋል። ጋዜጠኛ ህይወት ታደሰም ካለችበት ሰሜን አሜሪካ በላከችው መልእክት ሁላችንም በመቀናጀት ማህበራዊ ሚዲያውን ለበጎ ነገር በመጠቀም ወገኖቻችንን ከችግር እንታደግ ስትል ጥሪዋን ያስተላለፈች ሲሆን፣ በቀጣይም ድጋፏን አጠናክራ እንደምትቀጥል ትናገራለች። በጋዜጠኛው አማካኝነት ከከባድ የልብ ህመም የዳኑት የተወሰኑት ህጻናቶችም በመድረኩ ተገኝተው ለጋዜጠኛ ህይወት ታደሰም የምስጋናና የመልካም ልደት መልእክታቸውን አስተላልፈዋል። መረጃውን ከአዲስ ማለዳ ያገኘነው ነው።
በመጨረሻም የእርዳታ ጥሪ። በረከት ሳምሶን የ18 ዓመት ታዳጊ ስትሆን በደረሰባት የኦክስጅን እጥረት ምክንያት በከፍተኛ ህመምና ስቃይ ውስጥ ትገኛለች። በኮሪያ ሆስፒታል ሕክምና እየተከታተለች ቢሆንም በውጭ ሀገር ፈጣን ሕክምና ማድረግ እንዳለባት የሕክምና ባለሙያዎች ወስነዋል። የታዳጊው አባት ወንጌላዊ ሳምሶን በቀለ ከ30 ዓመት በላይ ጌታን አገልግያለሁ፣ ልጄን የሰጠኝ ጌታ ነው፣ እንደሚፈውሳትም አምናለሁ። ልጄ በሙሉ ጤንነት ተፈውሳ እንደምትመለስ እምነቴ ነው ሲል በስልክ ባደረግነው ቆይታ ገልጾልናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዳጊ በረከት ሳምሶን የሚያስፈልገውን ሕክምና እንድታደርግ እጆቻችሁ እንድትዘረጉላት እየጠየቅን በጸሎታችሁም አስቧት ለማለት እንወዳለን። ታዳጊ በረከት ሳምሶን ለማገዝ የኢትዮጵያ ንግድ ባንክ 10268540346፣ በስልክ ቁጥር 0911531893 ወይም 0911843173 በመደወል ማግኘት የምትችሉ መሆኑን እንገልጻለን። ተመልካቾቻችን፣ የጄኤምኤም መረጃዎቻችን እነዚህ ነበሩ። መረጃዎቹን ወደ እናንተ ስናቀርብ የቆየነው እኔ ሄቨን ተስፋዬና ተመስገን መንግስቱ በጋራ በመሆን ነበር። መረጃዎቹን ያዘጋጁልን ተስፋዬ ካሳሁን፣ ቢኒያም ሱፋና ተመስገን መንግስቱ በጋራ በመሆን ነበር። ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን እንገልጻለን። ቀሪ የጄኤምኤም ስርጭቶቻችን ይቀጥላሉ። ተከታተሉ።